ክልል ርዕሳነ መስተዳደሮች፣ የተለያዩ ተቋማት ሚኒስትሮችና ባለድርሻ አካላት የተሳተፉበት መድረክ ብሔራዊ የህገ ወጥ ሰዎች ዝውውርና ሰዎችን በህገ ወጥ መንገድ ድንበር የማሻገር ወንጀል ተከላካይ ምክር ቤት ያከናወነውን ተግባራት ላይ ውይይት አድርገዋል። በመሻሻል ላይ የሚገኘው አዋጅም ውይይት የተደረገበት ርዕሰ ጉዳይ ሲሆን፣ ከዚህ ቀደም የነበረው አዋጅ ግልጽነት የጎደለውና ከሌሎች ህጎች ጋር የማይጣጣም ሆኖ በመገኘቱ ማሻሻል በማስፈለጉ ረቂቅ አዋጁ ለህዝብ ተወካዮች ምክር ቤት መመራቱን ተገልጿል። ክልሎችና ተቋማት ተቀናጅተው አለመስራታቸውና የስራ ዕድል ፈጠራ አለማደጉ ወንጀሉን የመከላከል ስራ ላይ አዳጋች እንዳደረገውም ተሳታፊዎች አንስተዋል።
እንደፈለግን መሄድ ያልቻልንበት ይሄ ቅንጅታዊ ስራው ወደኋላ የተጓተተ ስለሆነ ነውና በሚኒስቴር መስሪያ ቤታችን ፈጻሚነት የሚጠቃለል ቢሆንም ሁሉም ባለድርሻ አካላት ግን በደንብ መወጣት ያለባቸውን ኃላፊነት በአግባቡ መወጣት ካልቻሉ ስራው stuck ያደርግብናል።
የህገወጥ ዝውውሩም ፍልሰቱም ችግር መነሻው በአብዛኛው ከስራ አጥነት ጋር ተያያዘ ከመሆኑ አኳያ እያንዳንዱ ሴክተር በሚሰራው direction ውስጥ፣ በሚሰራው ዋና ተግባር ውስጥ ስራ ፈጠራንም እንደ major አጀንዳ ይዘን የምንሄድበት mainstream መደረግ ያለበትም ነገር መሆን አለበት።
ህገወጥ የሰዎች ዝውውርን የሚያዘዋውሩ ሰዎች ተይዘው ሲቀጡ አይታይም።
የህገወጥ የሰዎች ዝውውርን ለማስቀረት የአስተሳሰብ ለውጥ ላይ መስራት እንደሚገባውም የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን አንስተዋል። ወንጀሉን የመከላከል ስራ ማዕከል የማህበረሰቡ ንቅናቄ መሆን እንደሚገባውም አሳስበዋል።
የመከላከል ስራው ማዕከል የማህበረሰብ ንቅናቄ ነው። ከየት ይጀምራል? ከወላጅ ነው። ድህነቱና ሌሎች ጫናዎች እንኳ ቢደርሱ በጫማችን ስርና በዙሪያ ያሉ አማራጮችን መጀመሪያ አሟጦ መጠቀም፣ የውጭ እሳቤ ካለም በበቂ እውቀት የውጭ ጉዞን በተቀመጠው ስርዓት የማየት እንጂ ልጅን የሆነ አካል በአጋጣሚ የተወሰነ ምልክት ስላሳየ ሁሉም አልጋ በአልጋ ሆኖ የወለዱትን እና ለደረጃ የምናበቃውን ወደማያውቁት መሸኘት ማበረታታት እጅግ በጣም ከባድ ነው።
የወጣቶች የስራ ዕድል ፈጠራ ላይም የሚመለከታቸው አካላት የመነሻ ድጋፍ ማድረግ እንደሚገባቸውም ምክትል ጠቅላይ ሚኒስትሩ ደመቀ መኮንን አመላክተዋል።
አበዳሪዎች ወደ ስራ ፈጠራ ስራ እንዲገቡ የመነሻ ድጋፍ መዳለም እናመቻችላቸው፣ ወደማያውቁት ዓለም ገፍትረን እንዲሄዱ ከምናደርጋቸው ይሄ የህሊና ጉዳይ ነው።
ህገወጥ የሰዎች ዝውውር ወንጀል በሚስጥር የሚሰራና በርካታ አካላት የሚሳተፉበት በመሆኑ የመከላከልና ህግ የማስከበሩን ስራ አስቸጋሪ እንዳደረገውም የፌዴራል ጠቅላይ አቃቤ ሕጉ ብርሃኑ ጸጋዬ ተናግረዋል። በዚህም ወንጀሉን ለመከላከል በትኩረት እየተሰራ መሆኑን አንስተዋል።
እንደ ሀገር አገር አቀፍ የወንጀል መከላከል ስትራቴጂ የለንም። አሁን ነው ገና ተዘጋጅቶ ለሚኒስትሮች ምክር ቤት የቀረበበት ሁኔታ ነው ያለውና በዚህ በወንጀል መከላከል ስትራቴጂ focus የሆኑ ወንጀሎችን እና ወንጀለኞችን እና ቦታዎችን እና የወንጀል ስልቶችን በማጥናት በምን አግባቡ መከላከል ይኖርብናል የሚለው በሌሎች ወንጀሎች ውስጥ ተካቶ የሚሰራ ጉዳይ እንዳለ ሆኖ ወንጀለኞችንም ለሕግ ለማቅረብ ወንጀሉ ከመፈጸም በፊትም ለመከላከል በሚያስችል መልኩ እንሄድበት የያዝንበት ሁኔታ ነው ያለው።
እዚያ እንደዘገበው ሁሉም ክልሎች ከዚህ አንጻር ተቀናጅተው ወጥ አሰራር አበጅተው ወንጀሉን ለመከላከል መስራት እንዳለባቸውም በመድረኩ ተጠቁመዋል።